Hello, hi፣ ጤና ይስጥልን ተመልካቾቼ። ዛሬ የማቀርብላችሁ የዛሬ ቪዲዮ የሜክሲኮ ምግብ፣ Mexican የሚጠቀሙበት ነው። ሜክሲኮ ምግብ ነው። ዶሮ በባቄላ ወይም ዶሮ ባደንጓሬ ነው የማቀርብላችሁ። አሁን ወደ አሰራሩ እንሄዳለን። ወደ ተደረደሩት ነገሮች እገልጽላችኋለሁ ምን ምን እንደሚያስፈልገን። እሺ ተመልካቾቼ፣ አሁን የተደረደሩትን ነገሮች እገልጻለሁ። እዚህ ጋር cumin አለኝ፣ ዱቄቱ ነው ማለት ነው ያለኝ። እዚህ ጋር ፓፕሪካ አለኝ፣ ጣፋጭ ነገር ነው፣ ለቀለም የሚሆን ጣፋጭ ነገር ነው። እዚህ ጋር oregano አለኝ። Oregano እርጥቡ ካላችሁ ቆንጆ ነው። እርጥቡ ቅጠሉ ካላችሁ ቆንጆ ነው። እኔ ያለኝ ይሄ ደረቁ ነው ያለኝ። እዚህ ጋር በርበሬ አለኝ። በርበሬ ደረቅ በርበሬ አለኝ፣ እነሱ አለኝ። ዶሮዬን በደንብ አጥቤዋለሁ። የፈለጋችሁትን part የፈለጋችሁትን ክፍል መጠቀም ትችላላችሁ፣ ዶሮ ማለት ነው። እዚህ ጋር ሽንኩርት አለኝ፣ ቀይ ሽንኩርት የከተፍኩት ሽንኩርት አለኝ። ነጭ ሽንኩርት አለኝ። እዚህ ጋር እርጥብ ድንብላል አለኝ። እርጥብ ድንብላል አለኝ። ከፈለጋችሁ ያላችሁን መጠቀም ትችላላችሁ። እርጥብ ድንብላል ካላገኛችሁ ሌላ ነገር ደረቁን መጠቀም ትችላላችሁ። እዚህ ጋር አደንጓሬ አለኝ። አደንጓሬ ባቄላ መጠቀም ትችላላችሁ። ቀዩን አደንጓሬ መጠቀም ትችላላችሁ። እዚህ ጋር ደግሞ ቲማቲም አለኝ። ለዛሬ ይሄ ነው ለቪዲዮ አሰራር የሚያስፈልጉኝ። ድስቴ ላይ ዘይት አድርጌያለሁ። አሁን ወደ አሰራሩ እንሄዳለን። ይኸውላችሁ ተመልካቾቼ ድስቴን ጥጃለሁ። ድስቴ ውስጥ ዘይት አለ። እሳቴ በጣም ከፍ አላረኩትም፣ መካከለኛ ነው። መጀመሪያ ከምን እንጀምራለን? ዶሯችንን እንጨምራለን ማለት ነው። ዶሮዬን በደንብ አጥቤዋለሁ ብያቸዋለሁ። በደንብ እጠቡ ዶሯችሁን። ይሄንን በቃ እንደዚህ አድርገን ጥብስ ሲበል ከዛ በኋላ ከ5 ከ4 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ እዚህ ጋር ያለው አልበሰለም፣ ገና ይቀረዋል። ገና መቁላላት አለበት። ያው ለምንድን ነው ዘይቱ ትንሽ ወደ ውስጥ እንዲገባ እንዲቁላላ ነው፣ ይቀረዋል። አሁን ምን እንጨምራለሁ መሰላችሁ? ያለኝን ቅመሞች እጨምራለሁ። Oregano፣ እነዚህ ያሉኝን ነጭ peppercorn እጨምራለሁ። ምን እናደርጋለን? እነዚህን እናዋህዳለን። ከዛ ምን ይሆናሉ? አብረው ሲዋሃዱ ጣዕሙ፣ taste ኡ፣ ሽታው ይመጣል ማለት ነው። እንዲህ አድርገን ይሄን ቃሪያችን አያችሁ። ከፈለጋችሁ ግን ቃሪያ ብትን ቃሪያ መጠቀም ትችላላችሁ። ብትን ቃሪያ ካላችሁ፣ ይሄ ከሌላችሁ ችግር የለም። ብትን ቃሪያ መጠቀም ትችላላችሁ። አሁን ያያችሁት ይሄ በቃ በደንብ ይበስላል። የበሰለ እያቁላላን ነው፣ እያቁላላን ነው። ያው ዶሮ ቶሎ አይበስልም። አሁን እያቁላላን እያቁላላን አንድ 6 7 ደቂቃ ይፈጃል። ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ ዶሮ ቅመሙ እንዴት ደስ እንደሚል፣ በቃ የሜክሲካን ምግብ ነው የሚሰራው ብያቸዋለሁ። በቃ እሱን እሱን ይላል። በነገራችን ላይ እዚህ ጋ ያለኝ አደንጓሬ እኔ የቆርቆሮ ነው የተጠቀምኩት። የቆርቆሮ already ያለቀለት የበሰለ ነው። እናንተ ግን ሌሎች ነገሮች መጠቀም ትችላላችሁ። አዘፍዝፋችሁ አብስላችሁ ወይም እንደፈለጋችሁ መጠቀም ትችላላችሁ። እኔ የቆርቆሮ ነው የተጠቀምኩት። የሚቀላችሁን ተጠቀሙ። አሁን ምን እንጨምራለን መሰላችሁ? ሽንኩርታችንን እንጨምራለን። ሽንኩርታችንን እናዋህዳለን። ላችሁ በቃ የሜክሲካን የዶሮ ስራ እንደዚህ በጣም ቆንጆ፣ በቃ ቅመሞቹ አየን እነ oregano፣ paprika ሁሉም ቆንጆ ሆኗል። ምን እናደርጋለን አሁን መሰላችሁ? ነጭ ሽንኩርቴን እጨምራለሁ ማለት ነው። ነጭ ሽንኩርት ያ ምግብ በደንብ ነው የሚያጣፍጠው። እናዋህዳለን። አያችሁ በቃ አሁን ነው የምግቡ ጣዕሙ፣ ሽታው፣ ዶሮም እየተጠበሰ ነው። በጣም በቃ እንዴት እንደሚያምር ብቻ። አሁን ምን እንጨምራለን ደግሞ? ጥቁር ቅመም እንጨምራለን። ጨው እንጨምራለን። አታብዙ፣ ጨው በመጠኑ አድርጉ። ይህንን በደንብ እናዋህዳለን። በስመ አብ እንዴት ደስ እንደሚል ሽታው። አሁን ምን እናደርጋለን መሰላችሁ? ይሄ አሁን 4-5 ደቂቃ ይፈጃል። ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ ዶሮ ቅመሙ በጣም ተዋህዶ እንዴት ደስ እንደሚል፣ የሜክሲኮ ዶሮ ነው የምሰራላችሁ ብያለሁ። ቅመሞቹ ራሱ ሲመጡ ሽታው በቃ እንደሱ ሆኗል። ልክ እንደ Mexican፣ በቃ የሜክሲኮን ዶሮ የሚሰራው ልክ እንደዚህ ነው። በጣም ቆንጆ ትወዱታላችሁ። እውነት ስሩ። አሁን ምን እናደርጋለን? ቲማቲማችንን እንደዚህ አድርገን ይኸውላችሁ እንደዚህ እንደዚህ በቃ አታፈርሱትም፣ አታማስሉትም፣ እንዲህ ታደርጉታላችሁ ማለት ነው። አሁን ይሄ ምጥጥ አድርጎት ውሃ ይሰጠናል። ትክትክ ሲል አብረን ያለን 5-6 ደቂቃ ይፈጃል። ክዳን ያስፈልገናል።
ቅድም ክዳን ያላረኩት እንዲጠበስ ነው። አሁን ግን እስቲ ፋሱ በደንብ አድርጎ steam አድርጎ ይሰጠናል። ከ5 ከ6 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ በስማ ቲማቲሙ አያችሁ አይደለ? ውሃ እንደሰጠን እንዴት እንደሆነ ይኸውላችሁ አያችሁ። በቃ በደንብ ሶስ ሰጥቶናል። በስማ እንዴት ደስ እንደሚል ይኸውልህ፣ Mexican ዶሮ እንደዚህ ነው። ሜክሲካኖች በቃ በጣም ምርጥ ምግባቸው ነው ይሄ። አሁን ምን እንጨምራለን? ይኸውላችሁ አደንጓሬ ወይም ባቄላም መጨመር ትችላላችሁ። በባቄላም መስራት ትችላላችሁ። ከዛ ይሄንን እንደዚህ እናዋህዳለን። በደንብ እናዋህደውና የፈለጋችሁትን መጠቀም ትችላላችሁ። የቆርቆሮ ከፈለጋችሁ ዘብዝፋችሁ ቤታችሁ አደንጓሬ ወይም ባቄላ መጠቀም ትችላላችሁ። በሽምብራ መስራት ትችላላችሁ። አሁን ይህንን እንደዚህ አድርገን እንከድነውና 15 20 ደቂቃ ይፈጃል። ከ20 ከ15 ደቂቃ በኋላ እንመለሳለን። ጋዛችሁን ቀንሱ። ይኸውላችሁ ተመልካቾቼ እንዴት ቆንጆ እንደሆነ አሁን ጋዜን አጠፋለሁ። ከዛ በኋላ ይኸውላችሁ በጣም ቆንጆ ሆኗል። ያው የሜክሲኮ ዶሮ በባቄላ፣ በአደንጓሬ በፈለጋችሁ መስራት ትችላላችሁ። ይህ ትልቁ ምግባቸው ነው። አሁን እርጥብ ድንብላል ነበረኝ። የፈለጋችሁትን ቅጠል፣ ያላችሁን ቅጠል መጠቀም ትችላላችሁ። እንዲህ እናደርጋለን። በጣም በስማም ብታዩ እንዴት ደስ እንደሚል እባካችሁ ሰርታችሁ ብሉ። ትንሽዬ ጨው ጣል አደርጋለሁ ስላነሰኝ እኔ ይሄን እንዲህ እናደርጋለን። በጣም ቆንጆ ስራ ነው። ሰርታችሁ ብሉ። የፈለጋችሁትን ጠይቁኝ፣ የፈለጋችሁትን እሰራለሁ። አቅሜ የቻለውን ያህል እሰራለሁ። እባካችሁ ቪዲዮን የምትመለከቱ support ላደረጋችሁኝ፣ ብዙ comment ለሰጣችሁኝ፣ አስተያየት ለሰጣችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ያክብርልኝ። ቻው።